የድምፃዊ ሃጫሉ ሁንዴሳ ግድያን ተከትሎ 123 ግለሰቦች ወይም ደግሞ ንጹሐን ተገድለዋል። በተለያዩ 40 አካባቢዎች ላይ በተወሰደ ጥናት ሁሉንም የሚያካትት አይደለም። በዚህ ጉዳይ ላይ የኦፌኮ ሀሳብ ምንድን ነው?
በወቅታዊ የሀገራችን ጉዳይ ላይ ከኦሮሞ ፌዴራላዊ ኮንግረስ ኦፌኮ የተሰጠ መግለጫ። የኦሮሞ ፌዴራላዊ ኮንግረስ ከምስረታው ጀምሮ በሰላማዊ ውይይትና ድርድር የሚያምንና የሀገራችንን ፖለቲካዊ ችግሮችን ለመፍታት መነጋገር፣ መወያየትና መደራደር አስፈላጊ እንደሆነ ሲያሳስብ የቆየ ድርጅት ነው። በነፃ ፍትሐዊና ዲሞክራሲያዊ ምርጫ የመንግስት ስልጣን መያዝን ዓላማ አድርጎ ሲንቀሳቀስ እንደቆየ ይታወቃል። በዚሁ መሰረት የፌዴራል ስርዓቱ ዲሞክራሲያዊ ሆኖ እንዲተገበር፣ በክልሎች የራስ አስተዳደር ውስጥ ጣልቃ ገብነትና የሞግዚት አስተዳደር እንዲወገድ፣ በኢህአዴግ በሚመራው መንግስት ላይ ለዓመታት የመረረ ትግል በማድረጋችንም አያሌ አባሎቻችን ከባድ መስዋዕትነትን ከፍለዋል። ከማዕከል እስከ ታችኛው እርከን የነበሩ የኦፌኮ አመራሮች፣ አባላትና ደጋፊዎች ላይ የግድያ፣ የማሰር፣ የማሰቃየት፣ የማፈናቀልና የማሳደድ ወንጀል ተፈጽሞባቸዋል። ዛሬም ስፍር ቁጥር የሌላቸው የኦፌኮ አባላትና ደጋፊዎች ከከፍተኛ አመራር እስከ ታችኛው እርከን ድረስ ያሉት ለሕዝባቸው መብትና ነጻነት ጸንቶ በመቆማቸው ምክንያት ብቻ የውሸትና የፈጠራ ወንጀል ተለጥፎባቸው በአገሪቱ የተለያዩ ማጎሪያ ካምፖች ማለትም በፖሊስ ጣቢያዎች፣ በልዩ ኃይል ካምፖች፣ በድርጅት ጽሕፈት ቤቶች፣ በመደበኛ እስር ቤቶችና በመማሪያ ክፍሎች ጭምር ታስረው እየተሰቃዩ ይገኛሉ። በሌላ በኩል ደግሞ የወቅቱን የኢትዮጵያ ችግሮችን በመጠቀም የቀኝ ኃይሎች የምንላቸው በቅርጽ ያገኘነው ህብረ ብሔራዊ ፌዴራሊዝሙ በዛ ብለው ህገ መንግስቱንና ማንነትን መሰረት አድርጎ የተመሰረተው የፖለቲካ ፓርቲዎች ከፖለቲካ አውዱ እንዲወጡ ግፊት ማድረግ ጀምረዋል። የብሔሮች ጥያቄ ህወሓት ከመመስረቱ በፊት ሲጠየቅ እንደነበረ ተረስቶ ከህወሓት ጋር መኮነኑን ስራቸው ያደረጉ ድርጅቶች እየበዙ ነው። እነዚህ የቀኝ ኃይሎች በጊዜ ሀይ ሊባሉ ይገባል እንላለን። እንደ የኦሮሞ ፌዴራላዊ ኮንግረስ ዓላማ የኦሮሚያ ክልል ህዝቦች፣ እደግመዋለሁ፣ የኦሮሚያ ክልል ህዝቦች በተመሰረተው ህብረ ብሔራዊ የፌዴራል ስርዓት ውስጥ በህዝቦች ፍላጎትና በዴሞክራሲያዊ ምርጫ ብቻ ውክልና እንዲኖረውና ማንነቱ ሳይሸማቀቅ ከማንም ሳያንስና ሳይበልጥ ራስን በራስ የማስተዳደር ዲሞክራሲያዊ መሰረታዊ መብቱ ዓለም አቀፋዊ መርሆችን መሰረት አድርጎ እንዲከበርለት ማስቻል ነው። ሆኖም ህገ መንግስቱንና በህገ መንግስቱ መሰረት የተዋቀረውን ህብረ ብሔራዊ ፌዴራሊዝሙን የሚቃወሙ የቀኝ ኃይሎች በአንድ በኩል ግፋ በለው ስሉ፣ የመንግስት በትረ ስልጣኑን የተቆጣጠሩ ደግሞ የፌዴራል አወቃቀሩ እንዲቀለበስ ሲንቀሳቀሱ ይታያሉ። ይህ አደገኛ አካሄድ እንደሆነ ኦፌኮ ይገነዘባል። ዛሬ በተለያዩ የሀገራችን ክፍሎች እየተፈጠሩ ያሉ ብሔር ተኮር ግጭቶች ሁሉንም ወገን አሳታፊ ባደረገ መንገድ እንዲፈቱ ከቆምንለት የሰላማዊ ትግል መርህ አንጻር የጦርነት አማራጭ ደሃዋን ሀገራችንና የህዝባችንን ጥቅም እንደሚጎዳ ብሎም የሀገራችንን ውድቀት ሊያፋጥን ይችላል ከሚል ስጋት የተነሳ ኦፌኮ ፖለቲካዊ ችግሮች በብሔራዊ መግባባት እንዲፈቱ ሲያሳስብ ቆይተዋል። መንግስትም ሆነ ገዢው ፓርቲ እየሰሙን አይደለም። ይበልጥ የሚገርመው ደግሞ መንግስት፣ ገዢው ፓርቲ፣ የኢትዮጵያ ብሔራዊ ምርጫ ቦርድ ለ3 ዓመታት ለሚጠጋ ጊዜ ብሔራዊ መግባባት ብለን ከአዲስ አበባ እስከ አርባ ምንጭ እና ቢሾፍቱ ድረስ የተለፋበትን ስራ ወደ ጎን በመተው ስድስተኛውን ጠቅላላ ምርጫ ለማካሄድ የጊዜ ሰሌዳ አወጥተዋል። ከዚህ ቀደም ተካሄዱ የሚባሉ አምስቱም ዙር ምርጫዎች ነፃ፣ ፍትሐዊና ተአማኒ ያልነበሩና ዓለም አቀፍ መመዘኛዎችን ያላሟሉ ናቸው በማለት ተወዳዳሪ ፓርቲዎች የኢትዮጵያ ሕዝቦችና ዓለም አቀፍ ታዛቢዎች እውቅና እንዳልሰጡት ይታወቃል።
አሁንም ባለው ሁኔታ የመንግስትና አጋሮቹ አያያዝ መጪው ምርጫም ቢሆን ነፃ፣ ፍትሐዊና ተአማኒ ይሆናል ብሎ መጠበቅ የዋህነት ይመስላል። ስለሆነም የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ለሀገራችን ውስብስብ ችግሮችና ወደ ዲሞክራሲያዊ ስርዓት ለመሸጋገር አሳታፊ የሆነ ድርድርና ውይይት እንዲደረግ ጠይቆ ሰሚ ጆሮ ቢያጣም ዛሬም የሚከተሉትን ጥያቄዎችና የመፍትሄ ሀሳቦችን እናቀርባለን። አንደኛ፣ የኢፌዴሪ መንግስት በህገ መንግስቱና አገራችን በተቀበለቻቸው ዓለም አቀፍ ህጎች የተደነገጉትን ሰብአዊና ዲሞክራሲያዊ መብቶችን በማክበር በተለያዩ የአገሪቱ አካባቢዎች በፖለቲካ አቋማቸው ምክንያት ያሰራቸውን የፓርቲያችን አመራሮች፣ አባላት፣ ደጋፊዎችና ሌሎች የህብረተሰብ ክፍሎችን በአስቸኳይ እንዲፈታና የፖለቲካ ፓርቲዎች በነፃነት እንዲንቀሳቀሱ ዋስትና እንዲሰጥ እንዲሁም በመንግስት ኃይሎች የተዘጉ ጽህፈት ቤቶቻችን ተከፍተው ስራ እንዲጀምሩ ሁኔታዎች እንዲመቻቹልን አበክረን እንጠይቃለን። ምርጫውን የሚያስተባብሩ፣ የሚወዳደሩና የሚታዘቡ አመራሮች፣ አባላትና ደጋፊዎች ታስረው ሌሎችም ከደረሰባቸው ማስፈራሪያ የተነሳ ተሰደውና ጽህፈት ቤቶቻችን በኃይል ተዘግቶ ምርጫውን ለመሳተፍ እጅግ አስቸጋሪ እንደሚሆንብን ለመላው የኢትዮጵያ ህዝቦችና ለሚመለከታቸው የመንግስት አካላት ለማሳወቅ እንወዳለን። ሁለት፣ በሀገሪቱ የተለያዩ አካባቢዎች የተሰማሩ የፖሊስ፣ የልዩ ኃይልና ሚሊሻ አመራሮችና አባላት ከፓርቲ ፖለቲካ ወገንተኝነት ነፃ ሆነው የዜጎችን ዲሞክራሲያዊና ሰብአዊ መብቶች በማክበር እንዲሰሩ መንግስትና ገዢው ፓርቲ በአስቸኳይ ሁኔታውን እንዲያመቻቹ እናሳስባለን። ሶስት፣ በመንግስት የሚተዳደሩ የመገናኛ ብዙሃን የገዢውን ፓርቲ ፍላጎት ብቻ እያንጸባረቁ ይገኛሉ። ከመንግስት ጋር ጥብቅ ግንኙነት ያላቸው አንዳንድ የግል ነን የሚሉ ሚዲያዎች ደግሞ መንግስት ብሔር ብሔረሰብን መሰረት አድርጎ የተቋቋሙ ፓርቲዎችን ለማጥፋት የኃይል እርምጃዎችን እንዲወስድ ውረድ በለው ግፋ በለው የሚለው ነጠላ ዜማ ያቀነቅናሉ። እንደዚህ አይነት አካሄድ አገራችንን አይጠቅማትም። ስለሆነም ሚዲያዎች ሁሉ ለኢትዮጵያን መረጃ በማቅረብ ህብረተሰቡ ስለ አገራችን ሁኔታ እንዲረዳ በትጋት እንዲሰሩና ሙያዊ ግዴታቸውን እንዲወጡ በታላቅ አክብሮት እንጠይቃለን። አራት፣ ህግ የሚወጣው የዜጎችንና የሀገርን ደህንነት ለማስጠበቅና ዋስትና ለመስጠት ሲሆን ህግና ስርዓት በማይከበርበት አገር ውስጥ ሰላም፣ ልማትና ብልጽግና ተደጋግሞ ስለተናገሩት ብቻ አይታሰብም። በህግ መንግስቱ ከተደነገገ ውጪ በተለያዩ አካባቢዎች ህገወጥ ግድያዎች፣ ህገወጥ እስር፣ ማፈናቀል፣ ማስፈራሪያዎች በዜጎች ላይ እየደረሱ ይገኛሉ። ፍርድ ቤቶች እንዲፈታ ያዘዙትን ዜጋ በማን ትዕዛዝ እንደሆነ በማይታወቅበት አይነት ሁኔታ ፖሊስ መልሶ ያስራል። በመንግስት ኃላፊነት ሽፋን ወንጀል የፈጸሙ የመንግስት ባለስልጣናት ለህግ አይቀርቡም። ቢቀርቡም በጣም ጥቂቶች ናቸው። ስለሆነም ፍርድ ቤቶች፣ ወንጀል መርማሪ የፖሊስ አካላት ከማንኛውም ፓርቲ ሆነ ቡድን ወገንተኝነት ራሳቸውን ነፃ በማድረግ ለመልካም አስተዳደርና ዲሞክራሲ ግንባታ የሚደረገውን ጥረት እንዲያግዙ ጥሪ እናደርጋለን። አምስት፣ የኢትዮጵያ ሰብአዊ መብት ኮሚሽን በሀገሪቱ የተለያዩ አካባቢዎች በመዘዋወር እየተፈጸሙ ያሉትን ኢሰብአዊና ኢዲሞክራሲያዊ ድርጊቶችን በመከታተል በሕግ የተሰጣቸውን ግዴታ እንዲወጡ እና ወገኖቻችን ከእልቂት ለመታደግ ሚናችሁን እንድትወጡ አደራ እንላለን። ስድስት፣ በአሁኑ ወቅት የሀገራችን የፖለቲካ ኃይሎች ልዩነቶቻችንን አጥብበን ሀገራዊ መግባባትን በመፍጠር የተሳካ ዲሞክራሲያዊ ሽግግር የምናደርግበት ወሳኝ ጊዜ ላይ እንገኛለን። መንግስት፣ ገዢው ፓርቲና የኢትዮጵያ ብሔራዊ የምርጫ ቦርድ ነፃ፣ ፍትሐዊና ሕዝብ ዘንድ ተቀባይነት የሚኖረው ምርጫ ይካሄድ ዘንድ የገፋበትን ገታራ ፖሊሲያቸውን አቁሞ ምቹ የፖለቲካ ምህዳር እንዲፈጠር እንዲያደርጉ አበክረን እንጠይቃለን። በማጠቃለያችን ለኢትዮጵያ ሕዝቦችና ለታሪክ በግልጽ መተው የምንፈልገው ፖለቲካችን ላለፉት 50 ዓመታት ማሰልጠን አቅቶን ከአንዱ ቀውስ ወደ ሌላ ቀውስ፣ ከአንዱ ሽግግር ወደ ሌላ ሽግግር ስንዳክር ኖረናል። ውጤቱም እየታየ ነው። ከቅርብ ታሪካችንም ለመማር ባለመታደላችን ላለፉት 3 ዓመታት ብሔራዊ መግባባት ላይ ለመድረስ ቄሶችን፣ ሼኮችን፣ አባ ገዳዎችን፣ የሀገር ሽማግሌዎችን ያስቸገረ ሁኔታ ውስጥ ገብተናል። ትርፍና ኪሳራውንም ከኢትዮጵያ ሕዝቦች ጋር እያየን ነው። ላለፉት 3 ዓመታትም ለተሳካ ዲሞክራሲያዊ ሽግግር የጋራ ፍኖተ ካርታ ቀርጸን ተስፋ የጣልባቸውን ዲሞክራሲያዊ ስርዓት ለማምጣት በብሔራዊ መግባባት የታጀበና ውል ያለው ስምምነት ላይ ሳንደርስ ሰላማዊ፣ ነፃና ፍትሐዊ ምርጫ ይቻላል ብለን በህልሞቻችን እየዳከርን ነው። ስለሆነም የሞኝ ሩጫ እንዳይሆንብን ለሀቅ ለህዝቦቻችን መብትና ነፃነት የተደራጃችሁ ሁሉም የኢትዮጵያ የፖለቲካ ኃይሎችና የኢትዮጵያ ህዝቦች አገራችን ከገባችበት አስቸጋሪ ሁኔታ በጋራ እንድናወጣት ድርጅታችን በአክብሮት ጥሪውን ያቀርባል። ለተሳካ ዲሞክራሲያዊ ሽግግር ብሔራዊ መግባባት አማራጭ የለውም። የኦሮሞ ፌዴራላዊ ኮንግሬስ ኦፌኮ፣ ፊንፊኔ፣ ታህሳስ 30 ቀን 2013 ዓመተ ምህረት።
ቅድም እንዳነሳችሁት ኦፌኮ አሁን ላይ የተለያዩ የመፍትሄ ሀሳቦችን አቅርቧል በኢትዮጵያ ውስጥ ለሚከሰቱ አስቸጋሪ ሁኔታዎች። ከዚህም ውስጥ ደግሞ ብሔራዊ ውይይትና እንዲሁም ደግሞ ድርድር ተደርጎ ምርጫው ከመደረጉ በፊት ወደ አንድ አቅጣጫ መደረስ ይኖርበታል የሚል ሀሳብ ነው የተገለጸው። አሁን ባለው ሁኔታ ውስጥ የሚካሄደው ምርጫ ፍትሐዊና ዲሞክራሲያዊ ይሆናል የሚል እምነት እንደሌላችሁ አንስታችኋል። እንዲህ ባለው ሁኔታ ውስጥ ምርጫው የሚከናወን ከሆነ ኦፌኮ አቋሙ ምን ሊሆን ይችላል? በምርጫው ቀድሞ በማያምንበት ሁኔታ ውስጥ ሊሳተፍ ይችላል የሚለው አንደኛ ጥያቄ ነው። ሁለተኛ ደግሞ ህብረ ብሔራዊ ፌዴራሊዝሙ ለመናድ ቀኝ ኃይሎች እንዲሁም ደግሞ በመንግስት አካላት ስር ያሉ ግለሰቦችም በዚህ ድርጊት ውስጥ እየተሳተፉ ነው የሚል ሀሳቦች አንስታችኋል በተደጋጋሚ። እነዚህ ቀኝ ኃይሎች እነማን ናቸው? የመጨረሻ ጥያቄ ደግሞ ባለፈው የሰብአዊ መብት ኮሚሽን ባወጣው መግለጫ ላይ የድምፃዊ ሃጫሉ ሁንዴሳ ግድያን ተከትሎ 123 ግለሰቦች ወይም ደግሞ ንጹሐን ተገድለዋል። በተለያዩ 40 አካባቢዎች ላይ በተወሰደ ጥናት ሁሉንም የሚያካትት አይደለም። በዚህ ጉዳይ ላይ የኦፌኮ ሀሳብ ምንድን ነው?
ሃጫሉ በሚገደልበት ጊዜ 123 ሰዎች ሞተዋል። የኦፌኮ የዛ ጊዜ ምንድን ነው የሚለው የሚል ነበረ አይደለም?
ሰብአዊ
የሰው
መብት ኮሚሽን ያወጣው መግለጫ ላይ
አዎ፣ ምንም አላላቸው። እኛ ማንም ወንጀለኛ ህግ ፊት ይቅረብ ነው። ወንጀለኛን ይሄ ድርጅት የሚያቅፍበት ምንም መሰረትም የለውም፣ ፍላጎትም የለውም። ሁሉንም የምንፈልገው እኛ ሰላማዊ መንገድ በሚሆን መንገድ ነው። ሰላማዊ መንገድን የማይፈልግ ወንጀለኛ ከእኛ መሀልም ይሁን ከየትም ይሁን ወንጀለኛ በህግ ይቀጣል፣ ህግ ይዳኛል። ህግ ደግሞ አለ። ይሄንን በጣም የሚገርማችሁ ግን ጠብቆ የሚያስጠብቅ አካል አጣ። ህግ አይከበርም ነው። የህግ በላይነት በማይከበርበት ነው። ስለዚህ ሃጫሉ ላይ በትክክል ግድያ የፈጸሙ፣ የተባበሩ፣ ያን ያደረጉ ህግ ፊት ቀርቦ ተገቢውን ቅጣት ማግኘት አለባቸው። ይህም በዚህ እናምናለን። እነዚህ 123 ሰዎች ዝም ብሎ ማሰር አይደለም፣ ማቆር አይደለም እኛ የምንፈልገው። በትክክል እነዚህ ሰዎች ህግ ፊት በሚቀርቡበት ጊዜ ትክክለኛ መብታቸው ተጠብቆ 48 ሰዓት ነው የሚለው ህገ መንግስታችን። ከዛ በ48 ሰዓት ጊዜ ውስጥ ለፍርድ ቤት ቀርቦ ወንጀለኛ ከሆነ የወንጀል ቅጣቱን ራሱን ተከራክሮ የሚያወጣበትን መንገድ መፈለግ እንጂ እኛ ወንጀለኞቹ እንዲወጡ፣ ወንጀለኞች የሆኑት በህግ የተያዙ ሰዎች ከህግ አግባብ ውጪ የእኛ ፓርቲ አባል ስለሆኑ ብለን አይደለም። ለዚህም አይደለም የምንከራከረው። እንዲሁ በሰላማዊ መንገድ ተይዘው ቅድም እዚህ እንትናችን ላይ አይታችኋል። ፍርድ ቤት ነፃ ነህ ብሎ የለቀቀውን ፖሊስ መልሶ ያስሯል። ሰሞኑን ሰምታችኋል። እስር ቤት የሚኖሩት ሰዎች አሉ። አሁን ፖሊስ ነፃ ነው ብሎ ፍርድ ቤት ፍቱ ያለውን ፖሊስ መልሶ አሰረው። ለማን ነው? ለእግዚአብሔር ብቻ ነው አቤት ማለት የሚቻለው። እዚህ ሀገር የህግ በላይነትን የምናረጋግጠው ፖሊስ ሳይሆን ፍርድ ቤት ትቀርባለህ፣ ትዳኛለህ። ከዛ በኋላ ፍትህ ከተገኘ ያንን ማክበር ነው። ሁላችንም ፍርድ ቤት የሚሰጠውን ቅሬታ ካለ እናቀርባለን ለበላይ አካል ስርዓቱን ጠብቀን እንጂ እንዴት ተደርጎ ነው? ሰምታችኋል። ባለፈው ጊዜ እንደዚህ አይነት ቲያትር ይሰራል፣ በሀገራችን የህግ በላይነት ይከበራል ብለን በምናምንበት በምንኖርበት መንግስት ክልል ውስጥ ፖሊስ ፍርድ ቤት የለቀቀውን አስሯል። እየታሰሩ ነው አሉ እስር ቤት አሁን። እና ስለዚህ እንደዚህ አይነቱ ነገር ነው የገጠመው።